ይቅር ያላሉት ሀሳብ፣ ብዙ ብዙ ጭንቀት፣ ብዙ ጥርጣሬ፣ ብዙ ፍርሃት ህይወታቸውን እያስቆማቸው እንደሆነ አያውቁም። የዚች ሀገር ህዝብ ላይ የተጫነ የአሉታዊ ሀሳብ ቀንበር አለ። እኛ ሀገር ባህል ይመስላል ማማረር፣ ካላማረርሽ ትጠያለሽ። ሸገር አዲስ አበባ እንደምን አላችሁ? ክቡራትና ክቡራን የኢትዮጵያ ብርሃን የሬዲዮ 7 ሳምንቱን ተነቃቅታችሁ በአዲስ በልዩ ወኔ እችላለሁ በሚል መንፈስ አሸናፊነት ትጀምሩ ዘንድ የሬዲዮ ፕሮግራማችን ይኸው እዚህ ሆኖ እያበሰረላችሁ ይገኛል። ክቡራትና ክቡራን፣ ይህ ፕሮግራም የአማራሪ፣ የፈሪ፣ የቀሽሞች አይደለም። ይህ ፕሮግራም የአሸናፊዎች ነው። ይህ ፕሮግራም በራሳቸው በሚተማመኑ ወይም ደግሞ በአምላካቸው በሚያምኑ፣ ከሁኔታቸው በላይ እንደሆኑ አድርገው ለሚያስቡ ሰዎች፣ ለጥቂቶች የተዘጋጀ የሬዲዮ ዝግጅት ነው። ሰኞ ነው። ቀኑ አዲስ ነው። ፀሐዩ አዲስ ነው። አየሩ አዲስ ነው። ሁሉም ነገር አዲስ ነው። አሁን እየጠበቃችሁ ያላችሁት እናንተ ናችሁ። ዛሬ የምናወራው ቀኑ አዲስ ቢሆንም እንኳ በአሮጌ ሀሳብ ተተብትበው ስለሚኖሩ ሰዎች ነው። ቀኑ አዲስ ነው። ይኸውልሽ እያንዳንዱ moment new moment ነው ይሉታል። እያንዳንዱ ቅጽበት። እንደምን አደርሽ?
እንዴት አደርክ?
ሰላም ነው?
እግዚአብሔር ይመስገን።
አዳር ጥሩ ነበረ?
ጥሩ ነበር።
ጥሩ፣ you looking good። ጥሩ። የሰው ልጆች እውነታን የሚያዩበት የራሳቸው መነጽር አላቸው። አሁን ሁሉም ሰው አዲስ አበባ ከተማን እኩል አይመለከትም። ብዙ ሰዎች የሚያተኩሩት የአዲስ አበባ መጥፎ ነገር ላይ ነው። ብዙ ሰዎች ከእንቅልፋቸው እንደተነሱ የሚያስቡት የሌላቸውን ነገር፣ የቤተሰባቸውን ችግር፣ የኑሮውን ውድነት፣ የስራቸውን መጥፎ መሆን ነው የሚያስቡት። ብዙ ሰዎች ጠዋት እንደተነሱ አእምሯቸው በሙሉ መጥፎ ነገር ነው የሚያስቡት። ችግሩ ምን ማለት እንደሆነ አያውቁትም። መጥፎ ዜና ማስገባት፣ መጥፎ ወሬ ማውራት፣ የትናንትናን መጥፎ ነገር ማሰብ ምን ማለት እንደሆነ ስለማያውቁ፣ ጉዳቱን ስላልተረዱት ሰዎች በአዲሱ ቀን ውስጥ አሮጌ ህይወት ይኖራሉ። ሁሉም ሰው ስትመለከች ተሸክመው ነው የሚዞሩ። የተሸከመው ኮተት አለ። ታክሲ ውስጥ ይሁን የማይታ የተሸከመው የሀሳብ ኮተት አለ። ስራ ቦታ የተሸከመው የሀሳብ ኮተት አለ። Even አሁን እዚህ ስቱዲዮአችን ላይ እየገባው እኔ እየወጣው የሆነ ሰው አብሮኝ እየወጣ for some reason በተለየ መንገድ አየሁት። ፊቱን ጭምድድ አድርጓል። ፊቱን በጣም ጭምድድ አድርጓል። ሰውነቱ በጣም ከብዶታል። ገባሽ? ፊቱን ስትመለከች እኔ የሰዎችን ፊት አይና አእምሯቸውን አያለሁ። የተሸከመው የሆነ ሸክም አለ። የሀሳብ ሸክም ነው። ገባሽ? ካየሽው it's easy። በጣም የተደሰተ፣ በጣም ሰላም ያለው፣ በጣም በውስጡ እርጋታ ያለው፣ ገባሽ? ይቅር ባይ ሰው ቀለል ብሎ ነው የሚሄደው። ብዙ ሰዎችን እስቲ ያቸው ታክሲ ውስጥ አንዴ ድሮ እኔ ምን አደርጋለሁ? አሁን ብዙ ሰዎች እያወቁኝ ሲመጡ አቆምኩኝ እንጂ ድሮ መገናኛ መሀል ላይ እሆንና የሰዎችን ፊት ብቻ ዝም ብያለሁ። You have no idea ሰዎች ተሸክመው የሚዞሩት ኮተት፣ ብዙ ይቅር ያላሉት ሀሳብ፣ ብዙ ብዙ ጭንቀት፣ ብዙ ጥርጣሬ፣ ብዙ ፍርሃት ህይወታቸውን እያስቆማቸው እንደሆነ አያውቁም፣ አይረዱም። ምን ማለት ነው? ሸክምሽን ካላራገፍሽው፣ ህመምሽን ካላራገፍሽው፣ መጥፎ ሀሳብሽን ካላራገፍሽው በእውነት እዚህ ዓለም ላይ ስኬትን ማምጣት ይከብዳል። እኔ በድፍረት ለማውራት የሰው ልጆች ቁጥር አንድ ጠላት የሰዎች መጥፎ ሀሳብና ስሜት ነው። አድምጡኝ። ጠላታችሁ ማን ነው? Even የበደላችሁ ሰው እኮ አይደለም። ስለበደላችሁ ሰው የተሸከማችሁት መጥፎ ሀሳብ አለ። አሁን ሰው የሀሳብን ሀያልነት አይረዳም። ለምሳሌ እየመጣው ራይድ ውስጥ AirPod ኤን ጥዬ መጣሁና መጽሐፍ ለማድመጥ አልኩኝና AirPod ኡን ምን ሆኜ ነው ምናምን ነገር አልኩኝና የው ከ AirPod ኡ ከ YouTube ላይ መጽሐፍ ላደምጥ ፈልጌ ነው፣ ግን እኮ ከራሴ ጋር relax ሆኜ ከፈጣሪ ጋር እኮ መደማመጥ እችላለሁ በዝምታ። ያን መጽሐፍ የጻፈው ሰውዬ ያን መጽሐፍ ከየት ያመጣ? ከዛ ዝምታ ውስጥ፣ ከዛ እርጋታ ውስጥ፣ ከዛ okay። ሰዎች ይሄን አንረዳም። ከኛ ውጪ ያለን ኃይል እናገዝፍና የእኛን ኃይል እንረሳለን። የገባችሁ ለኢትዮጵያ ብርሃን የሆናችሁ ሰዎች ተዘጋጁ።
ኮተታችሁ ምንድን ነው? ሸክማችሁ የምር ምንድን ነው? አሁን የምናወራ ያለው ስለ ሀሳብ ነው። ከጀርባ የተሸከማችሁት ነገር ስለ ሀሳብ ነው። ትልቁ ትልቁ በሕይወታችሁ የምትሸከሙት ነገር ቢኖር ሀሳብና ስሜት ነው። ትልቁ ነው የምልሽ፣ huge የምትዩ ማለት ምን ተሸክመሽ ታውቂያለሽ በሕይወትሽ ስትኖሪ እስቲ?
የተለያዩ ሀሳቦች፣ ሀዘን ሊገጥምህ ይችላል። ሰዎች ሊያናዱህ ይችላሉ። የተለያዩ እንደሱ አይነት ነገሮችን፣ ሀሳቦችን ተሸክሜ በሚሄድበት ወቅት ሰዎችንም ማናገር አልፈልግም። ከዛ በተቃራኒ ደግሞ አመስግኜ ስወጣ ያሉኝን ጥሩ ነገሮች ሳይ፣ እንደውም አንዴ የገጠመኝ በቃ ደስ ብሎኝ የወጣው ቀጥ ብዬ ሄድኩኝ ነበረ መንገድ ላይ እና የሆነ ሰው አናገረኝ። እንዴት ነሽ፣ ደህና ነሽ ምናምን፣ ደህና ነኝ እግዚአብሔር ይመስገን። ሌላ ቀን ምንድን ነው ምናምን ብዬ ነበር የምሸሸው። የዛን ቀን ግን አለው እንዴት ነህ ምናምን ነገር ብዬ ሳወራው energy ሽ በጣም ደስ ይላል፣ አጋባሽብኝ በጠዋቱ አለኝ። እና በቃ ያለን energy እንደዚህ ሸክም ኖሮብህ የሆነ የተበዳይነት አይነት ስሜት ተሰምቶ የሀዘን ስሜት ተሰምቶ ስትወጣና ብዙ ነገሮች አሉኝ፣ የማረጋቸው ብዙ ነገሮች አሉኝ፣ ያሉኝ ነገሮች ብዙ ናቸው ስትለው ለራስህ በጣም different የሆነ experience ነው የሚኖርህ።
Of course እኛ ሀገር ባህል ይመስላል ማማረር። ካላማረሽ ትጠያለሽ። ስለ ሰው መጥፎ ነገር ካላወራሽ ትጠያለሽ። ወይም ደግሞ የሆነን መስሪያ ቤት ወይንን ጥበቃ የመንግስት አካል ካልተቸሽ አንቺ አሽቃባጭ ነሽ፣ ኑሮ ውድ ነው ካለሽ፣ እነዚህ ሁሉ እኔ እንደው አላቅም ምን ብዬ እዚች ሀገር የዚች ሀገር ህዝብ ላይ የተጫነ የአሉታዊ ሀሳብ ቀንበር አለ። System ኣችን ትክክል አይደለም። የምናስብበት መንገድ ትክክል አይደለም። እንደ ሀገር ነው የማወራው በድፍረት፣ እንደ ሀገር የምናስበው ሀሳብ ጨለማ ነው። ነጋችን ብርሃን አይታየንም። ነጋችን ላይ ለውጥ አይታየንም። ነጋችን ላይ ልጆቻችን አድገው በልተው ጠጥተው ዓለምን ሲቆጣጠሩ አናይም። በራሳችን መጥፎ ሀሳብ ተይዘናል። ከዚህ ቀደም ሀገራችን የመሩ ሰዎች ያደረጉትን መጥፎ ነገር ነው የምናስበው። አዎ መጥፎ ነገር አድርገዋል። ከዚህ ቀደም የመጣውን ድርቅ ነው የምናስበው። አዎ ሆኗል። Plus ስለ ነገ ሁሌ ጭንቀት፣ ሁሌ ችግር፣ ሁሌ መከራ። እስቲ አዲስ አበባ ዛፍ ላይ አተኩሩ፣ ሌላ በረከት ካጣችሁ። እስቲ መተንፈሳችሁ ላይ አተኩሩ፣ ሌላ በረከት ካጣችሁ። እስቲ ጤናችሁ ላይ አተኩሩ፣ ሌላ በረከት ካጣችሁ። ትናንትና ከሆኑ ሰዎች ጋር እያወራሁ ነውና የሰው ልጅ ለመኖር ምን ያስፈልገዋል ብዬ ጠየኳቸው። ለአንድ ሰው ልጅ ማለት ነው። ለአንድ ሰው ልጅ ለመኖር በጣም በጣም ጥቂት ነገር ነው የሚያስፈልገው። ብዙ ነገር አያስፈልግም።
ምንድን ነው የሚያስፈልገው?
Okay፣ መተንፈስ ያስፈልጋል፣ መራመድ ያስፈልጋል፣ አየር ያስፈልጋል። በቀን አንዴ ወይም ሁለቴ መብላት ያስፈልጋል። ማንም ሰው ይሄን አዲስ አበባ ከተማ ውስጥ ማንም ሰው ማድረግ ይችላል። እብዱ ማድረግ ይችላል። ለማኙ ማድረግ ይችላል። የቀን ሰራተኛው ማድረግ ይችላል። ሙስሊሙ፣ ክርስቲያኑ፣ ሁሉም ሰው አዲስ አበባ ከተማ ላይ መኖር መቆየት ልበልሽ exist brand ልብስ፣ ቤቴ ውስጥ 10 መኪና or በቃ financial freedom ተውቶት እያወራ ያለሁት አንድ ቀን ለመቆየት ምን ያስፈልጋል? የሚያስፈልገው በጣም ጥቂት ነው። መጽሐፍ ቅዱስ ላይ ደስ የሚል ታሪክ አለ። ክርስቶስ እና አልዓዛር ቤት ሄደና ማርያም ቁጭ ብላ ትማራለች፣ enjoy ታደርጋለች። ማርታ ደግሞ ወዲህ ወዲያ ወዲህ ወዲያ ወዲህ ወዲያ ትላለች። ከዞር ብላ ስታይ ማርያም የክርስቶስ እግር ስር ቁጭ ብላ enjoy ስታደርግ ማርታ ታይና ቱግ ብላ ትናደዳለች። ጌታ ሆይ ይቺ አትነግራትም? እኔ አንተ ቤታችን መጣ ብዬ ለአንተ ምግብ፣ ለአንተ ቡና፣ ለአንተ ሻይ፣ ለአንተ የሚያስፈልገውን ወዲህ ወዲያ ስል ቁጭ ብላ አንተን ትሰማለች። እባክህ ተቆጣልኝ። አይ ማርታ ዝም ብለሽ ትደክሚያለሽ። የሚያስፈልገው እኮ በጣም ጥቂት ነው። አንቺ ዝም ብለሽ ነው የምትደክሚው። ብዙ ሰዎች ዝም ብለውም ይደክመዋል። የሚያስፈልገው በጣም ጥቂት ነው። የሚደክሙት ምንድን ነው? አእምሯቸው ላይ ባለው ጫጫታ ምክንያት ነው። 10 ቤት ቢኖርሽ እዚህ ሀገር ላይ 10ሩ ቤት አትኖርም። የምር ቢሊየን ብር ቢኖርሽ ዛሬ አትጠቀሚው። ለዛሬ የሚያስፈልገን ሁላችንም አለ። ችግሩ ግን አእምሯችን ላይ ያለው ጫጫታ ያባክነናል። አእምሯችን ላይ ያለው ሩጫ ያባክነናል። የኔ ጨዋታ፣ የኔ ሀሳብ፣ የኔ theory ይቺ ሀገር መጥፎ ሀሳቧን ብታስወግድ በእውነት ሰላሟን ታገኛለች። ምንም መንግስት ብትቀይር አይደለም፣ ብሯን ብትቀይር አይደለም፣ ግድቦችን ብታበዛ አይደለም፣ ኒውክለር ቦምብ ቢኖራት አይደለም፣ 1 ብር ከ1 ዶላር ጋር እኩል ነው። ይቺ ሀገር መጀመሪያ የምትረጋጋው ይቅር ያለች ቀን ነው። ግን ሀገር ይቅር ማለት አትችልም። በሚዲያ ወጥቶ ኢትዮጵያ ይቅር ትበል ምናምን ማንም አይሰማህም። ይቅርታ እኔ በግሌ የማደርገው ነገር ነው። እኔ ማንያዘዋል እሸቱ ወይም አንቺ፣ እያንዳንዱ ሰው ፈቅዶና ወዶ። እኔ ብዙ ሰው coach አድርጌያለሁ። በዚህ እድሜ በጣም ብዙ ሰው coach አድርጌያለሁ። በጣም ብዙ ሰው coach አድርጌያለሁ።
ብዙ ሰው የተቸገረበት ነገር እኔ የሚመስለኝ ከሰዎች ይመስለኛል። ሰዎችን ተሸክመናል፣ ያደረጉብንን ነገር ተሸክመናል።
ሀሳብ ነው።
I think አንተም coach የምታደርጋቸው ሰዎች ሰዎችን ተሸክመው ይመስለኛል እንደዛ የሚቸገሩ።
መቶ percent። ትናንትና ሴሚናራችን ላይ የነበረው ልጅ ምንድን ነው ያለው?
አክሱም ዩኒቨርሲቲ የሚማረው ሴቶች አይወዱትም ነበረ። የሚለብሰው ልብስ
በራስ መተማመን የለኝም ነው መጀመሪያ ላይ።
አዎ፣ በራስ መተማመን የለኝም ሲል ለምን ሲባል በቃ ልብስ ስለማለብስ፣ ጥሩ ነገር ስለማላደርግ በሚታየው ዓለም ላይ ማለት ነው ሴቶች ይጠሉኛል፣ በቃ ሰዎች ያገሉኛል አይነት ስሜት ተሰምቶት።
መቼ ነው የጠሉት? ድሮ ልጅ ሆኜ አለ። ድሮ ልጅ ሆኜ ሰደቡኝ ጥሩ ልብስ ስላለበስኩኝ አለ። ያንን ተሸክሞ እስከዚህ መጥቷል። Even እኔ ጋር ፎቶ መነሳት ፈልጎ ካየሽ እዛ ጋር ሄጄ አቆምኩኝ አለ። Why? ግን ሰይጣኑ የቱ ጋር እንዳለ I know that። በዚህ ስራዬ ያገኘሁት ልምድ ምንድን ነው? ሰዎች አእምሯቸውን ብትለውጪ ምንድን ነው ያለው ልጁ መጨረሻ ላይ? ሰላም ተሰማኝ። I was like, what? ለምን? ሰዎችን ይቅር ስላለ። አሁን ይቅርታ ሞኝነት የሚመስለው በጣም ብዙ ሰው አለ። ይቅርታ ማለት ይኸውልሽ፣ እኔ ሰላምን ከበደልኩኝ ህግ ራሱ ይቆጣኛል። ይሄ ምድር፣ ይሄ universe በህግ ይሰራል። ሰው የዘራውን ያንኑ ያጭዳል። በቆሎ ዘርቼ ጤፍ አላጭድም። ባቄላ ዘርቼ ቲማቲም እንደማላጭድ ሁሉ ማን ያዘዋል ኢትዮጵያ ላይ ይሁን፣ ልጆቼ ላይ ይሁን፣ አንቺ ላይ ይሁን፣ ሚስቴ ላይ ይሁን፣ ያደረግኩት ክፋት ተመልሶ እኔ ጋር መምጣቱ አይቀርም። አንቺ እኔን የመቅጣት ኃላፊነት የለብሽም። ህግ ይቀጣኛል። ህግ በራሱ ይቀጣኛል። ክፉን በክፉ even መቃወም የለብሽም። መጥፎ ነገር ሲይዝ ግን የአምላኬ በረከት ወደ እኔ እንዳይመጣ እዘጋዋለሁ። የህይወት በረከት ወደ እኔ እንዳይመጣ እዘጋዋለሁ። አንቺ በድለሽን ያን ሳስብ ደግሞ አማን ይበድለኛል ወይ ቤኪ ይበድለኛል፣ የሆነ ሰው እየበደለኝ ይመጣል። ህጉ አንድና አንድ ነው። ልጆች ሰላም አትፈልጉም? ፍቅር አትፈልጉም? እኔ ምጥችን ነው የምጠይቀው። ፍቅር አትፈልጉም? ሰላም አትፈልጉም? የምር በረከት አትፈልጉም? መትረፍረፍ አትፈልጉም? አሁን ከምትኖሩት የተለየ ህይወት ለመኖር ከፈለጋችሁ በእውነት ይቅር ለማለት መወሰን አለባችሁ። ይህንን ስናወራ ልባችሁ የተነካ ሰዎች ካላችሁ እባካችሁን፣ ማን ነው የበደላችሁ? ማን ነው የበደላችሁ? ማን ነው? ማን ነው የበደላችሁ ሰው? ቤተሰቦቻችሁ ናቸው? ትምህርት ቤት ነው? አለቃችሁ ነው? አስተማሪያችሁ ነው? ፍቅረኛችሁ ነው? መጀመሪያ ፍቅረኛችሁ ነው? ማን ነው የበደላችሁ ሰው? ማን ነው የበደላችሁ ሰው? Please የበደላችሁን ሰው ሳይሆን የተሸከማችሁትን መጥፎ ስሜት ይቅር በሉ።